ሳይጣሉም የኖሩት እኮ እንደ ጥሩ analogy የሚሆኑት ለአንድነት፣ አንድነት ማለት ለሌላው መኖር ስትጀምር። ወሬ ከጀመርኩ ስለማላቋርጥ።
በጣም ደስ ይላል።
እንጀራዬ ስለሆነ።
አገልግሎት ስለሆነ።
ለመጨመር የምትፈልገው ነገር ካለ እስቲ ጨምርልን እና በዚሁ ሀሳብ ላይ ሰፊ ስለሆነ።
እውነት ነው። አሁን በጣም እውነተኛ ነገር ነው የነካካችሁት። በጣም ውቅያኖስ የሆነ ነገር ነው። ግን እኔ እንደው መጽሐፍ ቅዱስ ውስጥ እንዳላችሁት አሁን የነካካችሁትን እንዲሁ ጠቅለል ለማድረግ በጣም ብዙ ውስብስብ ነገር አይደለም። ይሄ የክርስትና ጉዳይ የአገልግሎት ጉዳይ አንደኛ ከሰው ጋር የተያያዘ ነው እና ይሄን ዓለም እግዚአብሔር የፈጠረው ለሰው ልጆች ነው። መንግስቱንም የፈጠረው ለሰው ልጆች ነው። ልጁንም የሰጠው፣ ልጁም ሕይወቱን የሰጠው፣ መንፈስ ቅዱስም ራሱን የሰጠው ለሰው ልጆች ነው እና really ክርስትና ሰው ላይ የሚደረግ ኢንቨስትመንት ነው። ሰው ላይ የሚሰራ ማንኛውም ነገር ደግሞ አቅሙ ከየት ይመነጫል ቢባል ከፍቅር፣ ማሰሪያውም ፍቅር እንደሆነ አሁን አሁን ያነበባችሁት ክፍል ይናገራል። ፍቅር መልስ ነው ማለት ነው። እግዚአብሔር ያደረገውን ሁሉ ያደረገው ኃይለኛ ስለሆነ ወይ ኃይሉን ለማሳየት ወይ ሰው ለማስደነቅ ወይ ጸጋውን እኛ ላይ ወይ መንግስቱን እኛ ላይ ለመጫን ምናምን አይደለም፣ ስለወደደን ነው ይላል መጽሐፍ ቅዱስ። በጣም ነው የሚገርመው። እና እኔ ገጠር በጣም ድሃ ቤተሰብ ውስጥ ነው ተወልጄ ያደግኩት የኖርኩት እና ምን ሰጡኝ ብዬ ሳስብ፣ ምንድን ነው ያኖረኝ ብዬ ሳስብ really ምንም ምንም ስብከት ወይ ትምህርት ወይ ቴክኒክ ወይ ምናምን አይደለም፣ ፍቅራቸው እና ለእኔ ያላቸው ልብ ነው ሰው ያደረገኝ። እግዚአብሔርም እሱን ነው ለእኛ ያወረሰው እና እኛም እንደ አገልጋይ ለአገልጋዮቻችን፣ ለወጣቶቻችን ስለነሱ ስለሆነ እየተነጋገርን ያለ ነው፣ የምንሰጠው ትልቁ ስጦታ ያ እግዚአብሔር የሰጣቸውን ፍቅር ነውና ይሄ ደግሞ ብዙ ከልብ ጋር የተያያዘ ነው። ከእውቀት ሽግግርም አሳች አይደለም እኮ ክርስትና ነው፣ ግን እውቀት አለው። ግን እውቀት ሽግግር ሳይሆን የልብ ለልብ ነገር እግዚአብሔርም እሱን ነው የሚያየው። እና ብዙ አገልጋዮችን እኮ ከጌታ ጋር ሕይወታቸውን እስኪሰው ድረስ የወሰዳቸው እኮ የሆነ መጠጥ ጠጥተው ወይ የሆነ ነገር ተደርጎባቸው አይደለም፣ ወይ የእውቀት ደረጃቸው ከፍ ብሎ ምናምን አይደለም። እንዲሁም በጣም እውቀት ያላቸውም ሲቃወሙትም እናያለን። እውቀት ያላቸውም ደግሞ ወድቀው ሕይወታቸውን ሰውተው ሲያገለግሉትም እናያለን። እና አቅማችን በክርስትና ውስጥ አሁን በደንብ በቃ ፓስተር underline እንዳደረገው አንቺም እንዳነሳሽው ፍቅር ነው እና የልብ ጉዳይ ነው። አንድ ሰው ሲናገር የችግሩ ልብ የልብ ችግር ነው ብሎ ነው የተናገረው። እና ክርስትና እንደው በመረጃ የምንደነቃቀርበት የቲኦሎጂ ስብከት የተመናፈሰ እንትን ጉዳይ ብቻ አይደለም። ከዚህ ወደዚህ መውረድ አለበት። አንድ ሰው ሲናገር ትልቁ ርቀት በምድራችን አለ በሰማይና በምድር መካከል ያለው አይደለም አለ፣ በዚህና በዚህ መካከል ያለው። ከ pulpit ምንድን ነው የምንልከው ለአገልጋዮቻችን? ወጣቱ ምንድን ነው የሚያገኘው? እንደውም ሀሳብና የሀሳብና ዝም ብሎ በቃ እንደው አየር ላይ የሆነ ዝም ብሎ ድምፅ እና ልዩ ልዩ አመለካከት ነው የሚሰማው ወይስ ፍቅር ነው convey የምናደርገው? የኢየሱስ ክርስቶስ አንዷ ቃል ውስጥ ፍቅር ነው ያለው። ሰውን እንደሚወድ፣ ለሰው care እንደሚያደርግ እንጂ ቲኦሎጂ ይህን ያህልም ወይ እንዲያው ያለ አይደለም ብዙ እንትን የሚልም ነገር አይደለም። ቲዮሎጂ በጣም አስፈላጊ ነው። ቲዮሎጂ ግን ወደ ፍቅር ነው ሊመራን የሚገባው። የክርስትና ውጤት ወይ ደግሞ እንደ by product ወይ ደግሞ brand ኣችን ወይ ምን ልበል ይሄንን product ኣችን፣ service ኣችን በቢዝነስ ቋንቋ ለእኛ ለሰው ልጆች የምንሰጠው እግዚአብሔር ለእኛ የሰጠውን ያንን ፍቅር ነው እና ፍቅር በጣም በጣም ቁልፍ ቁልፍ ነገር ነው እና እኔ እንደውም እንደዚህ ያምናለሁ። ማናችን ለሰው ልጆች ለምናገለግለውም even ለሌላውም ፍቅር ከሌለን በእውነት እንደዚህ ነው የማምነው፣ እግዚአብሔር በእኛ መጠቀም አቆሟል ብዬ ነው የማስበው። ስለዚህ እግዚአብሔር በእኛ መጠቀሙ፣ እኛን መጥራቱ፣ ለእኛ ጸጋ መስጠቱን ማረጋገጫው ትንቢት አይደለም። ጳውሎስ እኮ ተናገረ፣ የፈለጋችሁትን ትንቢት ብትናገሩ አለ። አሁን እንደ ተአምር የምናያቸው ተአምራት ብትሰሩ ፍቅር ግን ከሌላችሁ ዝም ብሎ ቆራሊዮ trash ነው፣ አይቆጠርም በእግዚአብሔር ፊት። ከዚያ ይልቅ ፍቅርን ለሰው ያሳየ፣ የእግዚአብሔርን ፍቅር ያሳየ ነገር ነው። እና ሰዎችን የማይወዱ ሰዎች ካሉ ራሳቸውን ያውቃሉ መቼም። ለምሳሌ በአንዳንድ ጥበብና ስልት ሰውን መያዝ የሚፈልጉ፣ መጠቀሚያ ማድረግ የሚፈልጉ፣ የራሳቸውን ስም እና ዝና የሚሰሩ፣ ግዳጅ ሆኖባቸው መቼ ምን ላድርግ ብለው ለእንጀራ አይነት አለ አይደለም፣ እንዲሁ ለመኖር እንደ ቅጥረኛ የሚሰሩ ሰዎች ካሉ፣ ለሰው ለሚያገለግሉት ሰው ግን ልብና ፍቅር ከሌላቸው ያን moment እግዚአብሔር በእነሱ እየተጠቀመ አይደለም ማለት። ስለዚህ ራስን ቆም ብሎ መፈተሽ ያስፈልጋል። እና ከብዙ ስትራቴጂ ያስፈልገናል። እውነት ነው። ዘመኑ በጣም ረቋል። መጽሐፍ ቅዱስ ስትራቴጂን አይቃወምም። ከብዙ ስልትና ቴክኒክና ስትራቴጂ ይልቅ ማንነትን ይፈልጋል። ማንነትን ይፈልጋል። ለዚህ ደግሞ ጥቅሳ ጥቅሶችን መውሰድ ሳይሆን really ኢየሱስን ማየት ነው። እና ይህም ብቻ ብዬ ጨርሳለሁ። ኢየሱስ ክርስቶስን ምን አድርጎ ነው የሰጠን መጽሐፍ ቅዱስ? አንድም እግዚአብሔር አዳኝ ብቻም ሳይሆን እንደ ስታንዳርድ፣ እንደ ቱምቢ። አንድ ሰው ሲናገር ስለ ጠማማ በትር ብዙ ከማውራት አንድ ቀጥተኛ በትር አጠገቡ ማጋደም ይሻላል ብሎ ተናገረ። አሁን ስለ ቤተክርስቲያንም ስለ አገልጋዮችም ችግርና ምናምን እንደ ሁሉ ከማውራት በእውነት እግዚአብሔር እኮ ነው እያንዳንዱን ሄዶ ከማደንና መልስ ከመስጠት አንድ ኢየሱስን አጋደመ። በቃ ወደዚህ ወደ ኢየሱስ የሚቀርብ፣ እንደሱም ሰውን የሚያይ፣ እንደሱ የሚያገለግል፣ እሱን የሚከተል ትክክል ነው። ከሱ የራቀ ትክክል አይደለም። ስለዚህ መፍትሄው ምንድን ነው? እንደው ለመወቃቀስ ሳይሆን ወደ ኢየሱስ የመመለስ፣ እሱን የያዘ በሽታ ካልያዘን በስተቀር፣ ይቅርታ በሽታ ስላል፣ እሱን የያዘ ሕመም ወደኛ ተጋብቶ ካላመመን በስተቀር ለሰው ልጅ የምንሆን አይደለንም፣ እኛ አንሆንም። ስለዚህ ፍቅር የሚለው ይሄ መመለስ፣ ቅድም አሁን መጀመሪያ ላይ ያነሳ ነው ኤርሚያስ፣ መመለሻችን ወደ መስቀሉ፣ ወደ ልጁ፣ ወደ ክርስቶስ፣ ወደ ቃሉ፣ ወደ ፍቅር፣ ወደ እሱ ነው መመለስ ያለብን። እና እየተራገምን ወላጅም ቢሆን ማለት ነው። አንዳንድ ጊዜ ትውልዱን ይራገማል፣ ይሄ ወጣት ምናምን ይላል። አሲፍ እኛ ከዛ እንደው እንደተመረቅን አሲፍ እንደማንወድቅ፣ እንደዛ ውስጥ እንዳላለፍን፣ ዛሬም ደግሞ ብዙ ፈተና እንዳሌለብን ምናምን የሚባል ነገር አለ። እና ወጣቶቻችን፣ ልጆቻችን በእውነት ትኩረት ይፈልጋሉ። ሙሽራ የሆነ ስፍራ ሊሰጣቸው ይገባል። ከፊት መሰለፍ ያለባቸው እነሱ ናቸው። ቤተ ክርስቲያን አሰላለፏ እነሱን አስቀድማ፣ ጌታ ከሁሉ በፊት ሆኖ እኛ ደግሞ ከነሱ ኋላ ሆነን መሄድ ነው የሚፈልገው። ይሄ ደግሞ ልብ ይጠይቃል የሚል ነው። እና ብዙ ክፍተት ቤተክርስቲያን ውስጥ ያለው ወጣቶችን mobilize አድርገን ካለመስራታችን የመጡ ክፍተቶች፣ የዛ ምንጭ ደግሞ የፍቅር ችግር ሊሆን ይችላል ብዬ እንደው ያነሳችሁትን ለማጠናከር ነው።
እግዚአብሔር አምላክ የተባረከ ይሁን። ባነሳናቸው ሀሳቦች እንግዲህ አድማጮቻችንና ተመልካቾቻችን ብዙ ትምህርት፣ እንደገናም ደግሞ ወደ ራሳችሁም ወደ ቤተ ክርስቲያናችሁም መለስ ብላችሁ ብዙ ነገሮችን እንዳስተዋላችሁ ተስፋ አደርጋለሁ። እነዚህን ጥያቄዎች ስናነሳ ግን እንደው ለመኮነን፣ የወጣውንም መስመር የሳተውንም ኮንነን እኛንን ለማለት ሳይሆን እንደ እግዚአብሔር ቃል ተመልሰን እጅ ለእጅ ተያይዘን ዳግም ያንን የክርስቶስን ኃይል ምድራችን ላይ፣ ቤተ ክርስቲያን ላይ ማየት እንድንችል ነው ትልቁ ዓላማችን። እና ቅድም እንዳልነው የወጡት ሰዎች ለምን ወጡ ከቤተ ክርስቲያን? ምንድን ነው ዓላማቸው? ለምን ዓላማ ነበር የወጡት? ችግሩ ምን ነበር የሚለውንም እያንዳንዳችን አስበነውና አንስተነው ተመልሰን ዳግም የእግዚአብሔርን ቤት ስራ እንድንሰራ፣ እንደገና እግዚአብሔር እንደ አዲስ እንዲያድሰንና ኃይሉን በእኛ እንዲገልጥም ጭምር ነውና።
አሁን እንዳልሽው ምን አጥቶ ነው የወጡት ስንል ምን ፍለጋ ነው የመጡት? ቅድም በደርግ ጊዜ የነበረውን ነግራችኋለሁ። የሆነ ነገር attract አድርጎ ነው። የራበው ነገር አለ፣ ረሃቡን ሊያስታግስ፣ የጠማው ነገር አለ፣ ጥማቱን ሊያስታግስ። ከሁሉ በላይ ሰው መሆኑን የሚቀበልለት ሰው ይፈልጋል። እንደሆነው
እንዳለ
እንዳለ ምንም ሳትቀይሪ ሳትጨምሪ፣ ገብቶሻል። የሆነ artificial ሳታረጊው እንዳለ የሚቀበልን ሰው ነው የምንፈልገው። ገብቶሻል። አሁን እኮ ጠቡ ይሄ ነው። በ church ና በ church ም በአንዱና በሌላው መካከል ያለው። እኔ እኔ እንድትሆኝ እፈልጋለሁ፣ አንቺ እኔን አንቺ እንድሆን ትፈልጊያለሽ። እዚህ ጋር ጠብ ይፈጠራል። አንቺን እንደ አንቺነት እኔ እንደ እኔ ከተቀባበልን እኮ ችግር የለውም።
እኔ ሁሉ ያለው እኔ ጋ ነው ስትይ፣ ሁሉንም የምችለው እኔ ጋ ስትይ ነው ችግር የሚፈጠረው። እና እኔ በእውነት ለመናገር ላንመለስ እግዚአብሔር ይሄንን ሁሉ አያናግረንም። የሚመለስም አለ ብዬ ነው ተስፋ ማድረግ።
እውነት ነው።
ተስፋ አለ። ተስፋ ግን አለ ብለን የምንለው ቅድም ለማም እንዳለው ስትራቴጂም ያስፈልገናል። ሁሉ ነገር መንፈሳዊ ማድረግ የለብንም። ውድቀታችን ምንድን ነው፣ ጥንካሬያችን ምንድን ነው ብለን መለየት ያስፈልጋል። ከሁሉ በላይ ደግሞ አንተን እግዚአብሔር በፈለገበት መንገድ፣ እኔን በፈለገበት መንገድ ሁላችንም ሊጠቀም ይወዳል እግዚአብሔር፣ በዛኛው generation በዚህኛው የሚለውን ማሰብ በጣም ያስፈልጋል የሚለውን ለማከል ነው።
እግዚአብሔር ይባረክ። ተጨማሪ ሀሳብ አለን ብላችሁ የምታስቡት እንደው ባይቀር፣ ከዚህ እንደው ካነሳነው ሀሳብ አንጻር እንደው ባይቀር ብላችሁ የምታስቡት ሀሳብ ካለ እንድታነሱ እድሉን ሰጣችኋለሁ። ቅድም ያው ወንድሜ ለማ እንዳነሳው ቤተ ክርስቲያን ውስጥ ለሕፃናት አገልግሎት፣ ለወጣቶች፣ ለቲኔጀሮች የሚሰጠው ቦታ ምንድን ነው? ብዙ ጊዜ ያው ቤተ ክርስቲያን ውስጥ ያለውን የአምልኮ ጊዜ እንዳይረብሹ ሕፃናት ወጣቶቹን ሌላ class ሰጥተናቸው አስተማሪያቸው ማን ነው? ምን እያደረጉ ነው? ያንን የአምልኮ ሰዓት ትልልቁ ሰው አምልኮ እስኪወጣ ድረስ እነዚህ ሕፃናት ምን እያደረጉ ነበር? ማን እያስተማራቸው ነበር? የተማሩት ትምህርትስ ምንድን ነው? ነገ ህይወታቸው ላይ ክርስቶስ ኢየሱስን ስሎ ያልፋል? ለክርስቶስ ኢየሱስ የሚኖሩት ህይወት አላቸው? ቤተ ክርስቲያን ይሄንን ሰርታለች ወይ? የሰጠችውስ ጊዜ የሰጠችውስ value ምንድን ነው? እውነት ለመናገር ይሄ አለ ወይ? የሰጠችው ምንድን ነው ለማለት ብቻ ሳይሆን በትክክል በጀት ተደርጎ፣ በጀት ተይዞ፣ አስተማሪ ተይዞላቸው የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ ተምረው ውስጣቸው አስቀምጠውት ነገ የሚመነዝሩት፣ ነገ በህይወታቸው ላይ ምንም አይነት challenge ሲመጣ ጉልበት ሆናቸው የእግዚአብሔር ቃል እንዲህ ነው ብለው እንዲሻገሩ የሚያደርግ በየእድሜያቸው የሚሰጥ ነገር አለ ወይ? ይሄንን ሳነሳ ዝም ብዬ አይደለም። እኔም ያየሁት ነገር አለ እና በጣም ገርሞኝ ወዴት ነው እየሄድን ያለ ነው? እነዚህ ልጆች ክርስትናን ወደፊት እንዴት ነው የሚያውቁት? እንዴት ነው የሚቀበሉት? የሚለውን ሀሳብ አንስቼ ልጠይቃችሁ እወዳለሁ። እና በአይኔ ያየሁት ጥቂት ነገር አለ። የ2 ዓመት ልጅ ጡት የሚጠባ ህፃን ከልጆች ጋር እንዲህ ተሰብስቦ ቤት ካሉ ህፃናት ጋር ጸልይልን ጸልይልን ሲሉት እንደዚህ ጭንቅላታቸውን ይዝና ያው በሚገባው ቋንቋ፣ አፍ አልፈታም ህፃኑ፣ ግን ገፍትሮ ነው የሚጥላቸው እና ይወድቁለታል እነሱ። እንዲህ አይነት ልምምድ ነው እንግዲህ ልጆቻችን ላይ invest እያደረግን ያለ ነው። እና ክርስትና ነገ ለነገው ተወላጅ፣ ነገውን ለሚረከብ፣ ቤተክርስቲያንን ለሚረከብ ትውልድ ምን ያክል ቤተክርስቲያን መንገድ እየጠረገች ነው የሚለውን ሀሳብ እንደው ለሌሎቹም እንደው እንደዚህ አይነት አገልግሎት ለሚያገለግሉ ቸርቾች ልጆች ለብቻቸው class ተሰጥቷቸው እንዲጫወቱ ወይ ደግሞ የሆነ ፍላጎቱ ያለው ህፃናትን ሰብስቦ ለማጫወት ፍላጎቱ ያለው ሰው ሄዶ እንዲያስተምራቸው ከማድረግ ይልቅ ትኩረት እንዲሰጥበት እንደው የምትሉት ነገር ካለ።
እኔ ፓስተር መጨረሻ ላይ ቢያጠቃልል ይሻላል። አሁን ያልሽው ልጅ ራሱ በጣም የሚገርም እኮ ነው። ያው የእሱ የኃይል አገልጋይ መሆኑ ሊሆን ይችላል እንግዲህ ቲቪ ላይ ከሚያየው፣ ወላጆች ሁሌ እየከፈቱ ልጆቹ እዛ ላይ እየተጣዱ የሚያገኙት ነገር ነው። እና ደስ ይለኝ የነበረው ጸልይልን ሲሉ ልጁ መጽሐፍ ቅዱስን ሄዶ ከፍቶ እንደው እንደዚህ በሕፃንነቱ ማለት ቢያደርግ እንዴት ጥሩ ጥሩ ነበረ። ጥሩ ነው። የኃይሉን ምንጭ ሳይረዳ ኃይሉን መለማመድ ወደዛ እንግዲህ ምንድን ነው ያን ለወላጆች ቤት ውስጥ ራሱ የእምነት ሕይወታችንን ስንለማመድ ምን ምን ልምምዶች አሉን፣ ምን ምን ያያሉ ልጆች የሚለውንም ማስጠንቀቂያ ይሰጣል። የኃይልን አገልግሎት ለመቃወም አይደለም፣ ግን ያው ምን እንደምንል እናውቃለን። እና አንቺም ያልሽበት ምክንያት አገልግሎት ይሄ ነው። ፓስተር ቅድም ሲያጫውተን ነበር። ክርስትና ይሄ ነው ብሎ ያንኑ ይይዘው እንዳይሄዱ፣ እንደዚህ ካልሆንኩ፣ እንደዚህ ካላደረግኩ ክርስትና የሚባል ነገር የለም ብለው አቅጣጫቸውን ወደዛ እንዳያደርጉ፣ ክርስትናን ከነሙሉ ክብሩና ጥቅሙ ኃላፊነቱ እንዲረዱ ማገዝ በጣም አስፈላጊ ነው። አሁን እንግዲህ መጨረሻ ላይ ክርስትና የሰው ጉዳይ ነው እና ቤተ ክርስቲያን ሰው ላይ ትኩረት ማድረግ አለባት። በስነ ልቦናም፣ በሳይንስም፣ በቲዮሎጂም እንደምንመለከት ደግሞ ትልቁ አዋጭ እድሜ የልጅነት እድሜ ነው። ለዚህ ነው ልጅን በሚሄድበት መንገድ ምራው፣ ከሸመገለ እድሜው እንጂ እኮ ባህሪው አያልፍም ማለት ነው። ልጆች ነን ሁላችንም። አሁን leadership ላይ አንዳንድ ተቋማት ሰው ሲቀጥሩ፣ በኃላፊነት ቦታ ሲቀጥሩ በልጅነቷ ምን ነበረች፣ እንዴት ነበረች በልጅነቱ የሚል ቃለ መጠይቅ ይጠይቃሉ። ምክንያቱም እሱ ነው በብዙ ጫና የሚፈጥርብን። ለዚህ ነው እንግዲህ መጽሐፍ ቅዱሳችን እሱ የሚመክረን፣ ጌታም ልጆች ወጣቶች ወደ እሱ እንዲሄዱ፣ እነ ጳውሎስም ወጣቶች አገልግሎት ላይ እንዲሰማሩ ያበረታታበት ዋናው ምክንያት። ስለዚህ በዛ እድሜ እድል ነው፣ ያ ሊያመልጥ የሚችል በጣም ፈጥኖ የሚያመልጥ እድሜ ነው እና ሊሰራበት የሚገባ ነው። ድሮ እኛ ሀገር በአፋን ኦሮሞ "Gogaa jiidhatti maru" የሚባል አባባል አለ። ምንድን ነው ይሄ? ለምሳሌ የበግ ቆዳ እንደተገፈፈ ነው የሚጠቀልለው። ትንሽ ካሰነበትሽው ይደርቅና ሊጠቀልልሽ ይፈልጋል፣ ራሱ ይደርቃል ማለት ነው። የሕፃናትም ሕይወት እንደሱ ነው። አንድ ጓደኛችን አለ፣ ምግብ ማብሰል ይወዳል እና ሁሌ ምግብ ከሰጠን በኋላ፣ ሙያ አለው፣ በጣም ነው የምወደው፣ እና ምግብ ከሰጠን በኋላ ወዲያው ሳይጨርስ ሄዶ እቃ ማጠብ ይጀምራል የተበላበትን። ኧረ ምን ሆነህ ነው፣ በኋላ አታጥብም እንዴ ምናምን እንለዋለን። ወንድሜ ከመፈቅፈቅ ማለቅለቅ ይላል። እና ማህበረሰብ ውስጥ ያሉ ብዙ የምንፈቀፍቃቸው፣ ብዙ ቁስል፣ ብዙ ህመም የሚፈጥሩ ነገሮች ማለቅለቅ በምንችልበት ጊዜ ስላላደረግን ነው። እና really ቀላል ነው ሰው ላይ መስራት በልጅነት ጊዜ። ለዚህ ነው እኮ እግዚአብሔርም ራሱ እኛ ራሱ የእግዚአብሔር ልጆች የሚለውን image በእኛ ውስጥ የፈጠረው ማለት ነው። እና ልጅነት በጣም ብርቅ እንቁ የሆነ መለኮታዊና ሰማያዊ ማንነታችንን የቋጠረ ትልቅ ጽንሰ ሀሳብ ነው። እንደ ልጆች ካልሆናችሁ የተባለው። ስለዚህ ልጆች ላይ ማተኮር ጥሩ ነው። እንግዲህ በማህበረሰባችን ብዙ ጊዜ ይባላል፣ ሰዎች ይናገራሉ። እኛ ጎልማሳውን በጀልባ አዝለን ወጣቱን መሬት ለመሬት፣ ልጆችን መሬት ለመሬት እንደምንጎትት ብዙ ክብካቤያችንና እንትናችን እነሱ ላይ እንደሆነ፣ ስለዚህ የእሱ ትኩረት እና ኢንቨስትመንታችን እሱ ላይ ቢሆን አሁንም ብዙ እድል እንዳለን ተስፋ አደርጋለሁ። I think ወደዛ መመለስ ጥሩ ነው ብዬ ነው የማስበው። አመሰግናለሁ።
ለማ ያለው ነው። እውነት ለመናገር ሕፃኑ ያየውን ነው ያደረገው። ልክ ነው ልክ አይደለም ብሎ አይደለም። ወላጆቹ አማኞች ናቸው። ቴሌቪዥን ያያል። ክርስትና ማለት እሱ ነው። ነገ አይ አይደለም ይሄም እኮ ነው ብትል፣ አይ የማይጣልበትማ ቤተክርስቲያን አይደለም ሊል ይችላል። አልተሳሳተም። እንግዲህ ሁለት ነገር ማሰብ አለብን። አንደኛ ልጆች ማየት ያለባቸውና የሌለባቸውን መለየት አስፈላጊ ነው ብዬ አስባለሁ። ሁለተኛ በትልልቆቻችን ዘንድ ክርስትና ድሮ ቀረ፣ ጸሎት ድሮ ቀረ፣ መዋደድ ድሮ ቀረ፣ እንትን ድሮ ቀረ፣ ጨው ድሮ ቀረ፣ ልብስ ድሮ ቀረ፣ ሚጥሚጣ ድሮ ቀረ የሚል ትውልድ ነው ያለው። ወደ ኋላም ብንሄድ እንደዛ ድሮ ቀረ የሚባሉት ነገሮች ነበሩ። ይሄ ለውጥን አለመፈለግ የሰው ተፈጥሮ ነው። ሁለተኛ የእግዚአብሔር የጸጋ አገልግሎት የመንፈስ ቅዱስ ስጦታ ነው። እኛ ሰርተን ገንዘብ የምናገኝበት ሳይሆን፣ ሰርተን ክብር የምናገኝበት ሳይሆን፣ ክብሩን የምንገልጥበት መንገድ። ሰው ስለወደቀ ብቻ እግዚአብሔር ከብሯል ማለት አንችልም። አጋንንት ስለጮኸ ብቻ እግዚአብሔር ከብሯል ማለት አንችልም። ምክንያቱም ቃልቻ ቤትም ይጮሃል አጋንንት። ስለዚህ ክርስትናን ከስረ መሰረቱ ለመተርጎም ካስፈለገ በሕይወታችን የሚገለጥ የመንፈሱ ፍሬ ጭምር መሆኑን ማሰብ አለብን። መንፈሱ ፍሬ ሲገለጥ የጸጋ ስጦታዎች አለመገለጥ አይችሉም። ስለዚህ entertainment ብቻ እንዳይሆን፣ ዝላይ ብቻ እንዳይሆን፣ ነገር ግን ደስ ብሎን ጌታን አውቀን መዝለል አይደለም። ከዛም በላይ ብንሆን እግዚአብሔርም የሚጠላው እኛንም የሚያስጠላን አይመስለኝም።
ህይወት እስከ መስጠትስ ቢሆን ምንም ችግር የለውም።
ይሄ ነው፣ እሱ ነው ክርስትና። እና አሁን practice ኦቻችንን ቅርንጫፎቹን እየለየን ይሄ ዘንድሮ የመጣ ነው፣ ድሮ የነበረው እኮ ይሻል ነበረ የምንለው ነገር አይደለም። እግዚአብሔር በእስራኤል ውስጥ ሰርቷል። በአሜሪካ ውስጥ እግዚአብሔር ነው። በአውሮፓ እግዚአብሔር ነው። በቻይና ውስጥ እግዚአብሔር ነው። በመንፈስና በእውነት የሚያመልኩትን ግን የትም ቦታ ያውቃል እግዚአብሔር። ስለዚህ በእኛ መስፈሪያ ሌሎችን መለካት የለብንም። በቃሉ መለኪያ ነው መለካት ያለብን። እንደዛ ስናረግ ልጆቻችንም እኛ ያልነውን ብቻ ሳይሆን ልክ ሴትዮዋ ዮሐንስ 4 ላይ ኑ ነቢይ ያሳያችኋለሁ ብላ ካለች እኛ ገብቶናል አሁን አያስፈልገንም እንዳሉት ማለት ነው። እኔ ልጆችን ወደ teenager ኦችን ሊገቡ ሲሉ ልፈትናቸው፣ እኔ አሁን በቃ back ላረግ ነው በሚገባቸው ቋንቋ፣ እናንተ ምን ይሻላችኋል አልኳቸው። ትንሹ ይሁን ትልቁ አንዳችሁ በቃ እኔም ከአንተ ጋር ነው፣ ምን ችግር አለ አለ። አንዳቸው ግን አይ አይሆንም፣ እኔ እንደዚህ ነኝ ብሎ አቆመ ማለት ነው። ስለዚህ የተናገርነውን ብቻ አይደለም የኖርነውን ያሉ። አሁን ዶክተር እንዲሆኑ እንፈልጋለን፣ እንትን እንዲሆኑ እንፈልጋለን። እኛ ግን የሆንነው አይደለም። ስለዚህ ልጆቹ የሆኑትን ተቀብለን በሆኑት ልክ ደግሞ እግዚአብሔር እንዲያገለግሉ መንገዳቸው ማሳየት ያስፈልጋል እና አሁን ያለው ፈተና ቀላል ፈተና አይደለም። በነገራችን ላይ የድሮ ጥሩ ነው፣ ድሮ ነው፣ ድሮ ነው፣ ድሮ ነው የሚባለው ፌስቡክ ስላልነበረን እንጂ ድሮ ሁሉ ጥሩ አይደለም። አሁን ፌስቡክ ሁሉን ስለገለጠ እንትን አደረግን እንጂ ያኔ እኮ ቢኖር ፌስቡክ የተባለው ሚዲያ የተባለው ከዚህ የባሱ በጣም ብዙ ክፉ ነገሮች አሉ። ጦርነት በይው፣ መጠላላት በይው፣ ምንም በይው እና ስለዚህ አሁን ያለውን ፈተና እንዴት አድርገን ለእግዚአብሔር መንግስት እንዋጀው? መሰዳደቢያ ብቻ አይደለም ፌስቡክ። አንዱን ሌላውን አንዱን የሚያወጣበት ሌላውን የሚያወርድበት ብቻ መጠቀሚያም ነው። ወንጌል ማስተላለፊያም መንገድ ነው። ሕፃናትን ማስተማሪያም መንገድ ነው። ስለ እግዚአብሔር ማንነት፣ ስለ ቤተ ክርስቲያን በዚያው ልጁ በተሳሳተበት ስህተት ማስተማር ይቻላል። ስለዚህ መጣሉም መውደቃቸውም ክፉ ባይሆንም ነገር ግን ይሄ ብቻ ደግሞ ነው ብሎ እንዳያስቡ ማስተማር ያስፈልጋል። ቅድም ለምሽ እንዳለው እኔ ተስፋዎች ይታዩኛል። እውነት ለመናገር ማለት ችግሮቹ ሰፊና የትየለሌ ናቸው። በዛው ልክ ደግሞ እግዚአብሔር በራሱ ይሰራል፣ እግዚአብሔር ይመልሳል፣ ደግሞ ይጠግናል እና ሰብሮናልና ይፈውሰናል። እውነት ለመናገር እና እንዳዘንን የምንቀር አይመስለኝም። ስለዚህ ወደ እኔ ፍላጎት ሳይሆን ወደ ራሱ ፍላጎት እግዚአብሔር ይስበናል፣ ከፍላጎቶቻችንም ይጠብቀናል ብዬ ነው የማስበውና እግዚአብሔር ይረዳናል።
አሜን። ተጨማሪ የምትጨምሩት ቀረ የምትሉት ሀሳብ ካለ መጨመር ይቻላል።
አይ ብዙ ብዙ አለና ያው አንዱ ሀሳብ ሲያነሳ አንድ እንደዚህ ይመጣል። አሁን ፓስተር መጨረሻ ላይ ያለው በጣም ቁልፍ ነው ለቤተ ክርስቲያን ይሄ ንጽረት፣ ይሄ እይታ። እግዚአብሔር ራሱ አሁን የወደቀን ቅድም እኮ መግቢያ ላይ እንዳነበብን አንድን ሰው ሲያይ እኮ የወደቀ ሰው ብቻ አያይም፣ ተመልሶ ደግሞ የሚቆምና የሚያገለግል ሰው ነው የሚያየው። እና ሰውንም ቤተክርስቲያንንም በዚህ ደረጃ ማሰብ ጥሩ ነው። የፈረሰ ግንብ ብቻ አይደለም ያለው፣ ያንን የፈረሰውን ግንብ መልሶ ሊጠግን የሚችልም አቅም እግዚአብሔር ሰጥቶናል፣ አብሮነቱን ሰጥቶናል። እና really ብዙ ተስፋ አለን። ግን ምንድን ነው የሚጠይቀው? አሁን ተስፋ ላይ መንጠልጠል፣ ላም አለኝ በሰማይ ዝም ብሎ ያንዣበበ በቃ ጥሩ ፍሬ እዛ ጋ አለ ብሎ እንደ ምኞት ማውራት ሳይሆን ያ ወርዶ እንዲበላ ቤተ ክርስቲያን ቆም ብላ ዘመንን መመርመር፣ የአገልግሎቷን ውጤታማነት እንደሚገባ ማየት መፈተሽ ያስፈልጋል። ቅድምም ተናግሬ ነበረ በሌላ ፕሮግራም ላይ እና አሁን ከነሱ ከአብያተ ክርስቲያናት መሪዎች ጋራ አሁን እየተመካከርንበትና አንድ ያዘጋጀነው ነገር አለ። ጥናት ካጠናም በኋላ የቤተ ክርስቲያንን ጤናማነት ጠቋሚ የሆኑ መስፈርቶችን፣ መጽሐፍ ቅዱሳዊ መስፈርቶችን ብለን አሁን እየተመካከርን ነው። ያ በሂደት ለቤተ ክርስቲያንም ለሁሉም የሚዳረስ ይሆናል። ቤተ ክርስቲያን አገልግሎቷ ምን ያህል ውጤታማ ነው ብላ መፈተሽ መቻል አለባት። ያኔ ብቻ ነው ማለት ነው የቱ ጋር ክፍተት የቱ ጋር ጥንካሬ እንዳለ ማየትም። እንዲሁ ግን በተለመደው የምንገፋ ከሆነ ብዙ ጥራቶችን ትውልድንም ጭምር እያንጠባጠብን የምንሄድ ነው የሚሆነውና እንደዚህ እንደዚህ አይነት ነገሮች ማየት ያስፈልጋል። በተለይ የአገልግሎታችን ሙሽራ የሆኑት እነዚህ ወጣቶች ልጆች ተስፋዎቻችን ናቸው። እግዚአብሔር ለትውልድ ነው የጠራን እና መኖራችን ለነሱ ካልጠቀመ፣ ለነገ ሕይወታቸው ለእግዚአብሔር መንግስት ካላበቃቸው ምን ፋይዳ አለው? እና ልፋታችን፣ ጸሎታችን፣ ሁሉ ነገር ፍሬዎቻችን እነሱ ናቸው ማለት ነው፣ በእጃችን ያሉ መዋጊያ ፍላጻዎቻችን። ስለዚህ እንደሱ እንድናስብ እንድንበረታታ ለማለት ነው። Really እውነቱን ለመናገር ብዙ ስንፍናም እንዳለ መሸፈን የለብን። በጣም በጣም አገልግሎታችን የተመናፈሰ ነው። በቃ እንደው ቃል አምጥቶ መሰነጣጠቅ ነው እንጂ ቃሉ እንደሚሰራ በሰው ሕይወት ውስጥ ሰኞ ማክሰኞ ገብቶ ትውልድ ውስጥ ገብቶ እሴትን፣ አመለካከትን፣ ሚናን፣ ተልእኮን በሚለውጥ ደረጃ አቀናጅተን ኃይላችንን አንቀሳቅሰን አልሄድንም እና ጸጋ መለማመድ ሆነ ደግሞ ሰው ላይ የሰዎችን ጸጋ ማነሳሳት አይደለም። እና ሰው የሰው እኛ ተፈጥሯችን ወይ ደግሞ ጥሪያችን ሰው ላይ የእኛን ጸጋ መለማመድ አይደለም፣ ሰዎች ውስጥ ያለውን ጸጋ ማነሳሳት እና እነዚህ ብዙ ብዙ ስራዎች ይጠብቁናል እውነቱን ለመናገር ነው እና ለማለት ነው። አመሰግናለሁ።
ጌታ የተባረከ ይሁን። እንግዲህ ብዙ ስራ ከቤተ ክርስቲያን እንደሚጠበቅ፣ ቤተ ክርስቲያን ብዙ ኃላፊነት ብዙ ስራ እንዳለባት ለመጠቆም እንደው ትንሽ መንገድ በር ቢከፍት ብለን ነው ያሰብነው። እንግዲህ እግዚአብሔር አምላክ ይባርካችሁ። በዚህ ልክ መታችሁ ይሄንን ሀሳብ ትውልዱ ጋር እንዲደርስ፣ ትውልዱም ደግሞ ቀጣይ መንገዱን እንዲያቀና ሀሳብ ስለሰጣችሁ፣ ትውልዱም ራሱ እንዲያይ at least እኔ ለካ እጠበቃለሁ፣ እኔን የሚጠብቀኝ አካል አለ፣ ቤተ ክርስቲያን እኔን ትጠብቀኛለች፣ ከእኔ የምትጠብቀው ነገር አለ ብሎ ማሰብ እንዲችል እንግዲህ ጥቂትም ቢሆን ጊዜው አጭርም ቢሆን በር ለመክፈት መንገድን አቅጣጫን ለማሳየት እድል ስለሰጣችሁ እግዚአብሔር አምላክ እየተባረከ ይሁን። እንግዲህ ጌታ በረዳን መጠን ይሄንን ሀሳብ ይዘን ለተወሰነ ጊዜ አብረን እንቀጥላለን። ተመልካቾቻችን እንግዲህ አንስተን የነበረውን ጉዳይ በደንብ እንደሰማችሁት ተስፋ አደርጋለሁ። እስቲ እናንተም ባላችሁበት ስፍራ ባላችሁበት በምታመልኩት ቤተ ክርስቲያን ስለ ወጣቶች ስታስቡ፣ ስለ ቤተ ክርስቲያን ስታስቡ እንዲህ ቢሆን ብላችሁ የምታስቡትንና ውስጣችሁ ሸክም የሆነውን ጥያቄ ወደ እኛ እንድታመጡ፣ በዚህም ጥያቄ ላይ ደግሞ መልሶቻቸውን ወደ እናንተ ይዘን እንቀርባለን። ምክንያቱም እጅ ለእጅ ተያይዘን ስለሆነ ምንሰራው ቤተ ክርስቲያን እንድትቆም፣ ኃይሏ እንዲታደስ፣ ዳግም መነሳት እንዲሆን፣ ዳግም በዛ ኃይል መቆም እንድትችል ሁላችንም እንግዲህ ባለንበት እጅ ለእጅ ተያይዘን የእግዚአብሔርን ቤት ስራ እንሰራለን። እግዚአብሔር አምላክ ይባርካችሁ። የዛሬ ፕሮግራማችንን እዚህ ላይ ጨርሰናል። ዘመናችሁን እድሜያችሁን ልዑል እግዚአብሔር ይባርክ እያልን ሳምንታችሁ የተባረከ ቆይታ የተባረከ ጊዜ እንዲሆንላችሁ እንመኛለን። መልካም ሳምንት።